ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ሁሉ ሰላም ሁሉ መልካም፣ እንዴት ናችሁ? እነሆ በዛሬው ዕለት እኔ በሆነስ ፕሮግራም እንጀምራለን ማለት ነው። እኔ በሆነስ ፕሮግራም የተለያዩ አስተማሪ፣ አሳዛኝ የሚባሉ ታሪኮች የሚቀርቡበት ፕሮግራም ነው። የዛሬ ባለ ታሪካችን ነገ በማለቴ ልጄን አሳጣኝ ትለናለች። ከታሪኩ እንድንማርበት እና በእሷ ቦታ ብንሆን እኛ ምን እናደርግ ነበር፣ ከእሷ ስህተት ምን ተማርን የሚለውን ሀሳብ አስተያየታችሁን በ comment ማስፈር እንዳትረሱ እያልኩኝ እንሆ። በማያውቀው ነገ ራሱን ያጠረ ያህል ሰው የያግል ሰው ምንም አልጠቀመ። ነገ ለራሱ እንጂ ለሰውም አልሆነ፣ ላልተዘጋጀ ሰው እቅድ ላልፈጸመ። ነገ ማለቴ ብዙ ዋጋ አስከፍሎኛል። በህይወት መንገዳችን ነገ የሚባል ነገር የለም። ነገ የኛ ለመሆኑ ምንም ማረጋገጫ ወይም ነገ የእናንተ ነው ተብሎ ታትሞ የተሰጠን ወረቀት የለም። ዛሬ ላይ ሆነን ዛሬ ማከናወን ያለብን ዛሬ ማከናወን መልካም ነው። ለምሳሌ አንድ ሰው ለንስሐ ሞት ለመዘጋጀት ሁሌ ነገ ወይም አንድ ቀን ይል ይሆናል። ነገ ምን ይዞ እንደሚመጣ የማናውቀው ነገ ላይ እንደ መዥገር መጣበቅ ላይጠቅመን ትላንትን እያስታወስን በብዙ የጸጸት ባህሮች እንድንሻገር ያስገድደናል። ሳሚ እባላለሁ። ባለትዳርና የአንድ ልጅ እናት ነበርኩ። በድንገት ቤተሰቤን ችግር ችግር የሚባል ነገር ይከበው ጀመር። ኑሯችን ከቀን ወደ ቀን አሽቆለቆለ። በልቶ ማደር በራሱ እየከበደ መጣ እና አሰብኩኝ፣ እኔ እያለሁ ቤተሰቦቼ በራብ መሞት የለባቸውም ብዬ ተነሳሁ። ችግር የተባለን ነገር ከስሩ ለመቁረጥ እናም ብዙ አማራጭ አሰብኩ። ከምርጫዎች ውስጥ ቶሎ ችግሬን ሊፈታልኝ ይችላል ያልኩት ስደት ነበር። እናም ተሰደድኩኝ። ዱባይ ለ7 ዓመታት በስደት ቆየሁ። በስደት ቆይታዬ ስደት አይኑ ይጥፋ ከሚሉት አልነበርኩም። ምንድን ነው እንደዚህ የስደትን አይን አጥፍቶ በምርኩዝ ይሂድ ብሎ መጨከን? አንዳንዴ መሰደድ ግድ ይሆንብናል። እናት ሀገር ጭንቅ ላይ ብትሆን ልጇ ተሰዶ ነፍሱን እንዲያቆይ ትልክ ይሆናል። የስደት አይን ከጠፋ እናት ሀገር የላከችው ልጇ መዳረሻው ጠፋ ማለት አይደል? እና እኔ በስደት መጥፎ አመለካከት የለኝም። እኔ በስደት በቆየሁባቸው 7 ዓመታት ውስጥ ብዙ ከባባድ ነገር አሳልፌያለሁ። ችግሩ ከስደቱ ሳይሆን እኔ ነበርኩ። የስደት ገንዘብ አልጠገባለኝ። አንዱን ሳሳካ አንዱ ያምረኛል። ቤተሰብ ከረሃብ ተላቀው ጥሩ የሚባል ኑሮ ቢኖሩ እኔ ያለኝን በቃኝ ብዬ ፈጣሪን አመስግኜ መምጣት አልቻልኩም ነበር። ሁሌ ነገ ሁሌ ነገ ባይ ነኝ። ነገ ማለቴ ካሳጣኝ ነገሮች ውስጥ አንደኛ ትዳሬን አጣሁ። ትዳሬ ማንኛውም ሴት የምትቀናበት ደስ የሚል ነበረ። ባለቤቴ ቃሌ ልጠብቅለት አልቻልኩም። ቶሎ እንድመለስ ይፈልግ ነበር። እኔ ግን ሰውን ትቼ ገንዘብን መርጬ 7 ዓመታት ቆየሁ። 4 ዓመት ጠበቀኝ። ከዚያ ገባ። ሁለተኛውና ከባዱ ልጄን አጣሁት። ልጄን አጣሁት። በስደት ኑሮ ናፍቆት በጣም ከባድ ነው። በተለይ እናት ስትሆኑ። ይህን ሁሉ ተከታታይ ዓመታት ድምፁን ሰምቼ ፎቶውን አይቼ የማልጠግበው ልጄ እናቴ መቼ ነው የምትመጭልኝ? ናፍቀሽኛል እንዳለኝ ነበር። ሁሌ ከሰላምታ በፊት ጥያቄው መቼ ትመጫለሽ ነበር። ልጄ ነገ እመጣለሁ ነበር የኔ መልስ። ሁሌ ነገ እመጣለሁ፣ ነገ ነገ የማያልቅ ነገ፣ ነገ ሲመጣ ነገ ይወለዳል። ነገ እንዳልኩ ቀረሁ። አንድ ቀን ግን ወሰንኩ። በቃ ወደ ሀገሬ ልግባ፣ ከናፈኩት ከናፈቀኝ ልጄ ጋር ልሁን አልኩኝ። ከትላንት ዛሬ ይሻላል፣ ቤተሰብን በልተው ያድራሉ ብዬ ጓዜን ጠቅልዬ ገባሁ ወደ ሀገር። አዲስ አበባ ሆኜ ተቀበሉኝ ብዬ ደወልኩኝ ወደ ክፍለ ሀገር። ነገር ግን እሺ መጣን እንቀበልሻለን የሚል የጠበቅኩትን መልስ ሳይሆን ለቅሶ፣ ጫጫታ፣ የተስረቀረቀ ድምፅ በጆሮዬ ሰማሁ። ምንድነው ብዬ ብጠይቅ የሚነግረኝ ጠፋ። ያመጣሁትን ኮተት እዚያው አዲስ አበባ ትቼ እግሬንና እጄን ብቻ ይዤ ስበር ሄድኩኝ። ስደርስ ለአመታት መቼ ትመጫለሽ ናፍቀሽኛል የሚለኝ ልጄ እሱም እንደናፈቀኝ እንደናፈኩት ሳንገናኝ ለዘላለም ተለያየን። ልጄ ራሱን አጥፍቶ እንደሞተ ነገሩኝ። ልጄ ብዬ ቀረሁ። ትላንትን በሀሳብ ፈረስ እየተጓዝኩ ዋኘሁበት። የማይገድል የማይተው እሳት ዘግኜ ተመለስኩ። ምነው ትላንትና ነይ ሲለኝ መጥቼ ቢሆን ዛሬ ልጄ እንዲህ አይሆንም ነበር አልኩኝ። ኑሮ እንጂ እጅ ላይ ምንም የሚይዘው የሚጨብጠው ነገር የለም። ቤቱ ሁላ አስጠላኝ፣ ሀገሩም እንደዛው። ኑሮ ሲሞላ ህይወትን ያጣሁበት መንገድ ቤቴን፣ ሰፈሬን ለእኔ ጠላኋቸው። ከአንድ ሳምንት በላይ መቀመጥ አልቻልኩም። እማየው ሁሉ ደመኛዬ ይመስለኛል። እናም ለቅቄ ለመሄድ ወሰንኩ። ትቼም ሄድኩኝ። ከማንም ከምንም ራኩኝ።